አሁን እንግዲህ ደብረ ታቦር ማለት ደብር ማለት ተራራ ነው። ታቦር ማለትም ተራራ ነው። ሁለቱም እና ደብረ ታቦር ተብሎ ሲነበብ የታቦር ተራራ ማለት ነው። የታቦር ተራራ ተብሎ ይተረጎማል። ይሄ ለምንድን ነው በደብረ ታቦር ጌታችን ኢየሱስ ክርስቶስ የመጣበት ምክንያት ምንድን ነው? ደብረ ታቦር መጀመሪያ በኦሪት ዘጸአት ምዕራፍ 33 ላይ ሙሴ ነው። ሙሴ ፊትህን ካላየሁህ ባለሟልነቴ ምንድን ነው ብሎ በጣም ይዘበዝበው ነበር እና ገጼ እሰ ኢያስተርኢ፣ ፊቴን ግን አይቶ አንድ ሰዓት አንድ ደቂቃ መቆም የሚችል የለም፣ በመለኮትነቴ ማለት ነው። በመለኮትነቱ ፊቱን አይቶ የሚቆም የለም ብሏል። እና ግን ገጼ ወደፊት ማሳይ በኦሪት ነው ይሄን ያነጋገረው ሙሴ ከጌታ ከእግዚአብሔር ከጌታችን ጋራ ከእግዚአብሔር ጋራ 570 ጊዜ ተነጋግሯል። ሲነጋገር ግን በመለኮቱ አይደለም። ጌታችን እሱ በሚችለው አይኑ በሚችለው መጠን እንደ ጳጳስ፣ እንደ ቆሞስ፣ እንደ ንጉስ እየሆነ ነው የሚያነጋግረው። እና በዚያ በኋላ ወደ ኋላ በደብረ ታቦር ተገልጬ መስዋዕት ሆኜ መለኮቴን እገልጥልሃለሁ ብሎት ነበር። በዚያ መሰረት ኋላ ጌታችን ኢየሱስ ክርስቶስ ከመጣ በኋላ ደቀ መዛሙርቱን 12ቱን ሐዋርያት ነው እንግዲህ 12ቱን ሐዋርያት ወደ ጴጥሮስ እነ ጴጥሮስ እነዚያ ከእግረ ደብር ከተራራው በታች ላይ ዘጠኙን ትቶ ሶስቱን ሐዋርያት ይዞ ወጥቷል ወደ ደብረ ታቦር። እና እዚያ ይዟቸው ሲወጣ ሶስቱ ጴጥሮስ፣ ዮሐንስ፣ ያዕቆብ ናቸው። እዚያ ሄዶ እንግዲህ እዚያ ደብረ ታቦር ላይ መለኮቱን ሲያሳያቸው ጴጥሮስ ምን አለ? ይሄ ቦታ ያምራል፣ ቤት ጎጆ እንስራ እዚህ አሐደ ለከ ወአሐደ ለሙሴ ወአሐደ ለከ፣ ለአንተም ለእኔም ቤት እንስራ እዚህ ብሎ አለው። እንደዚያ እያለ እየተነጋገሩ እያለ ወተወለጠ አርአያሁ፣ ፊቱ ተለወጠ፣ ብርሃን ታይቶ የማይታወቅ ብርሃን ታየ። ወተወለጠ ራእዩ በቅድሜሆሙ፣ በፊታቸው ፊቱ ተለዋ። የዛን ጊዜ እነሱ ያሉበትን እንኳን አይምሯቸውን አላወቁም። በመለኮቱ ሲለወጥ ማለት ነው። የታያቸው እንግዲህ ከነቢያት ሙሴን አምጥቷል። ሙሴና ኤልያስ ናቸው የመጡ። እነዚህ ሙሴና ኤልያስ በዚያ ከደብር ነው ያመጣቸው። ከላይ ነው የመጡት፣ አብረው ከላይ ያመጣቸው። ከዚህ ደግሞ ሶስቱ ናቸው፣ አምስቱ ናቸው ይሄን መለኮት ያዩት። እና በዚያ መሰረት ፊቱ ተለዋወጠ፣ እነሱም ወደቁ። በቃ ይሄን ማየት አንችልም ብለው እዚያው ተፍገመገሙ። መለኮቱን አይተው ማለት ነው። በመለኮቱ ብልጭ የሆነ ወተወለጠ ራእዩ ወአብርሃ ገጹ ወሪዶም ይሄንን አሳያቸው፣ መለኮቱን አሳያቸው። እና ይሄ ከተሳቱ በዓላት አንዱ አብይ በዓላት የሚባሉ አሉ። አብያን በዓላት የሚባሉ ልደቱ፣ ጥምቀቱ፣ እነዚህ ሁሉ ተቆጥረው ነው። ይሄ ደግሞ ደብረ ታቦር ደግሞ አንዱ ነው፣ ትልቁ በዓል ነው፣ የእግዚአብሔር በዓል ማለት ነው፣ ታምር የሚደረግበት ቦታ። እንግዲህ በዚህ መሰረት በማቴዎስ ወንጌል 17:3 ላይ ደግሞ አለ። ይሄንን ያነጋገረባቸው ይሄ አለ። ያሬድም ብዙ ጽፏል። ይሄንን እንዳይነግሩ ይሄንን ተነሱ በኋላ በቃ አይምሯቸውን አያውቁም ነበረ። መለኮቱ ተለወጠ እና ደብረ ታቦር ማለት ብርሃን ማለት ነው። ብርሃን ብርሃን የወረደበት እና እግዚአብሔር ፊቱ የተለወጠበት ማለት ነው። እንግዲህ በዚህ መሰረት አንድም ደግሞ ምንድነው የክረምቱ ሁሉ ብርሃን መጣ ማለት ነው። ብርሃን መጣ፣ የክረምቱ ሁሉ አልቆ በነሐሴ 13 ማለት ጥብ ይባላል ወይም የክረምቱ አጠባብ ማለት ነው። ብርሃን የመጣበት፣ ጨለማው ማለት ዝናሙ፣ ውሃ ሙላቱ ምናምን ሁሉ ሰማዩ የሚጠራበት ነው። በዚህ ማለት ነው። በእኛም አሁን ደብረ ታቦር የሚዘመረው ሁሉ መዝሙሩ ሁሉ ብርሃን መጣ ነው። ብርሃን ወደ ብርሃን መጣልን ማለት ነው። እንግዲህ በዚህ መሰረት ደብረ ታቦር ተተስዓቱ በዓላት አንዱ ነው፣ ትልቁ በዓል ነው ማለት ነው። መለኮቱ የታየበት፣ መለኮቱን ማየት የሚችል የለም። አሁን እንግዲህ በዚያን ጊዜ ቃል ገብቶለታል። ድሮ በኦሪቱ ነው የገባለት። በኋላ እታይሃለሁ ብሎት ነበር። ይሄ በሐዲስ ነው፣ በሐዲስ ነው የታየው በደብረ ታቦር ላይ የተገኘው ጌታችን ማለት ነው። እና እንግዲህ ታሪኩ ሰፊ ነው። በዚህ ሰዓት ተተርኮ የሚያልቅ አይደለም። ብዙ ነገር አለው። በሀገራችን በባህላችን ደግሞ ደብረ ታቦር መጣ ማለት ብርሃን መጣ ማለት ነው። ክረምቱ አለፈና ወደ ብርሃን ነው የምንመጣው ማለት ነው። ይህን እንግዲህ በማቴዎስ 17 3 ላይም ማየትም ይቻላል። ኦሪት ዘጸአት ደግሞ ለሙሴ ቃል የገባው ኦሪት ዘጸአት 33:18 ላይ አለ። ይሄንን ማንበብ ነው። ሁሉ አንባቢ ነው አሁን በአሁኑ ሰዓት። የዚህ ምልክት ያው ጥባቱን ጨለማው አልፎ ወደዚያ ይሄ እንግዲህ መለኮቱ የታየበት ማለት ብርሃን የታየበት፣ ብርሃን መጣ ማለት ነው። ክረምቱ አልፎ ወደዚያ የምንጓዝበት ማለት ነው። እና በሃይማኖታዊ ባህል ብቻም ሳይሆን አብሮ አባቶቻችን ከጥባቱ ጋር ነው ያረጉት። የአሁኑ ትውልድ ምስጢር ብዙ አይጠይቅም። መጽሐፉ በአማርኛ ተተርጉሞ ዝም ብሎ ነጠላ ነጠላውን ነው እንጂ ውስጡን ምስጢሩን የሚያውቀው የለም። አሁን እነሱ እነዚያ 12ቱ ሐዋርያት ወደዚያ ደብር እግረ ደብር ይባላል። ከተራራው በታች ነው የቀሩ እና ግን እነዚያ ደግሞ ሶስቱ ደግሞ አብረው ሂደዋል። እዚያ ሄደው ላይ ላይ ሲለወጥ እነሱም ደነዘዙ በቃ። እና ትውልዱ ይሄ ትውፊት ነው። በኢትዮጵያ ትልቅ ትውፊት ቅብብሎሽ ነው የመጣው ጀምሮ ከኦሪቱ ጀምሮ ነው ማለት ነው። ያም ማለት ያው በሙሴ አማካኝነት ክርስቶስ መለኮቱን የገለጠበት ቀን ነው። ይህን ማክበር ማለት አሁን ለምሳሌ ልደት ይከበራል፣ ጥምቀት እንደዚያ ነው። ይሄም ከተስዓቱ በዓላት አንዱ በዓል ነው። ይሄ ትንሣኤ ከዚያ ትንሣኤ እንደነዚህ በዓል ነው እኩል። ይሄ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ነው ማለት ነው። ልደቱ፣ ጥምቀቱ፣ ትንሣኤው፣ እርገቱ ይሄ ሁሉ አብሮ እነዚህ አብያን በዓላት የሚባሉት ናቸው። እነዚህ ሁሉ መከበር አለባቸው፣ ግድ ነው። እግዚአብሔርን አይቶ በአንድ ቅጽበት የሚቆም የለም። ግን መለኮቱ እኛን ለኛ ያላደረገው ነገር የለም። መለኮቱ ይሄ አሁን ሌላው ሰው አያየው፣ እነሱ ግን ማየትም አልቻሉም። እነሱም ወደቁ። ብርሃነ መለኮቱ ወተወለጠ አርአያሁ በቅድሜሆሙ፣ በፊታቸው ሲለወጥ ልብሱ ጻዕዳ በረድ መሰል፣ ሁሉ ነገር በጣም ልዩ ነገር ሆነ። ከለሎ ሰማዩን ሁሉ ከልሎታል። የዛን ጊዜ ፀሐዩን ሁሉ ከልሎታል። ብርሃኑ የተለየ ነው እና አሁንም ቢሆን እግዚአብሔርን ያየው የለም። ይሄ ደግሞ ትምህርት ነው፣ በመጽሐፉ ላይ ተጽፏል። ሰው ደግሞ ትውልዱ ደግሞ መጠየቅ ያደርጋል ሊቅ ነው። በተከብሮ ያደርጋል ደንቆሮ ነው። ዝም ብሎ ከመሬት ተነስቶ ዝም ብሎ አውቃለሁ አውቃለሁ አይባልም። ይሄ ከጉባኤ የዋለ ምስጢር ያደላደለ ሰው ነው የሚያውቀው እንጂ አሁን መጽሐፍ ቅዱሱ ባለው ምን እንደሆነ የሚያውቀው የለም። ይህንን አሁን የተባለውን ሲተረጎም አሁን ይሄ ድንገት ስለሆነ ነው እንጂ በከፍተኛ ትርጓሜ ቢተረጎም ያውላል፣ ቀኑን ያውላል፣ ሌሊቱን ያውላል፣ ያሳድራል። ደብረ ታቦር ማለት በዚያ በታቦር ተራራ ጌታችን ሁልጊዜ ሲያስተምር በተራራው ነው። ብሔረ ብፁዓን ያንን ወንጌሉንም ቢሆን ሲያስተምር በተራራው ላይ ነው ያስተምር። አንቀጾችን ሁሉ በማቴዎስ 5 ላይ የተጻፈው ይሄ እንደዚህ እንደዚህ በተራራ ላይ ነው የሚያስተምራቸው። እና አሁን እሱ በሚያውቀው እኛ በማናውቀው ነው እንጂ እኛን የሚያስተዳድረን መለኮቱን ለማንም አያሳይም። መለኮትነቱን እንግዲህ ሰው ወዳጅ ነው፣ እሱ ቸር ነው። መለኮቱን አሳያቸው ለአባቶቻችን ለነ ኤልያስ ለነ ሙሴ። ሙሴም ትሄይሰኒ መቃብሬ ብሏል። ይሄን ከማየው እዚያው መቃብሬ ይሻለኛል። ኤልያስም እንደዚያው በሰረገላ፣ እነዚያም ደግሞ እነዚያ ደነዘዙ። እነ ጴጥሮስ እነ ዮሐንስ እነ ያዕቆብ እነሱ ሶስቱ እዚያው ወደቁ መሬቱ ላይ። እና ስለዚህ ይሄን ነው መለኮታዊ አምላክ ብለን የምናምነው። ይሄ ደግሞ ማንም ሰው ኦርቶዶክስም ይሁን ሌላውም እናምናለን ኢየሱስ እንከተላለን የሚለው ሁሉ ይሄን ግዴታ ማክበር አለበት፣ ግድ ነው። ምክንያቱም መለኮቱን ያሳየበት ቀን፣ መለኮቱን ያሳየበት ቀን ነው እና ይሄን በዓል ማንኛውም ሰው ማክበር አለበት። ክርስቶስን አመልካለሁ ያለ ሁሉ። እግዚአብሔር እንግዲህ ሰማይ ወምድር ዘያገምሮ ነው። ሰማይና ምድር አይችለውም። እንግዲህ ማኅፀነ ድንግልም ቻለችው እሱን። እሱ በፈቃዱ ነው ይሄን ሁሉ ያደረገው እንጂ እኛ ባልነው አይደለም። እና ምስጢሩ ዝም ብሎ ግሩም እጹብ ድንቅ እየተባለ ነው የሚዘከረው እንጂ የእግዚአብሔር ስራ የሚመረመር አይደለም። የሚመረመር አይደለም። እንኳን እሱ ሊመረመር ቀርቶ የፈጠረውን ፍጥረት እንኳን መመርመር አይቻልም ማንም ሰው። ፀሐዩን፣ ጨረቃውን፣ ከዋክብቱን፣ ሰማዩን፣ ምድሩን፣ በምድር ያሉትን እንኳን እነዚህን ዓለመ ማይ፣ ዓለመ እሳት፣ ዓለመ ነፋስ፣ እነዚህ የነፋስ ዓለማቶች አሉ። በዚህ ታች ከዚህ በታች ያሉት ከዓለመ ነፋስ ቀጥሎ ዓለመ እሳት አለ። ከዓለመ እሳት ቀጥሎ ደግሞ ዓለመ ማይ አለ፣ ባህር አለ። ከዚያ ዓለመ መሬት አለ። መሬቱ ራሱ እነዚህ ሁሉ እያንዳንዳቸው ስፋታቸው እንደዚህ እንዳለሙ ነው፣ ይሰፋሉ። ወደ ላይ ደግሞ የወጣ እንደሆነ ኢዮር፣ ራማ፣ ኤረር፣ ኢየሩሳሌም ሰማያዊት፣ ሰማይ ውዱድ፣ መንበረ ስብሐት። እነዚህን እንኳን ማንም አልደረሰባቸውም እስካሁን ድረስ። ፍጡር የተባለ ሁሉ ይሄን አያውቀው። ጽርሐ አርያም የሥላሴ ማደሪያ ነው። ጽርሐ አርያም ማለት ጣራ ማለት ነው። መንበረ ስብሐት አለ፣ የሥላሴ መንበር። ያ ሁሉ መንበረ ስብሐት ራሱ ይሄን ዓለም ነው የሚያህለው። ከባድ ነው፣ አይመረመርም፣ የሚመረመር አይደለም። ስለዚህ ማንኛውም ፈላስፋውም ቢሆን ይሄንን ታልተማረ ምንም ሊያውቅ አይችልም። እንኳን ሌላ ሰው ማለት ምን ማለት ነው ቢሉት እንኳን ሰውነቱን የሚያውቅ የለም። አዎ። እና እንግዲህ እንደዚህ ነው። ብዙ ታሪክ አለው። ጊዜህን እንዳልፈጅብህ ብዬ ነው እንጂ ብዙ ታሪክ አለው። እንግዲህ ያው እንኳን ለብርሃነ መለኮቱ አደረሳችሁ ነው የምንለው። ብርሃነ መለኮቱ የታየበት ቀን ነው እና መለኮት እንግዲህ አይታይም፣ አይመረመርም። እሱም ተናግሮታል። ገጼ እሰ ኢያስተርኢ፣ ፊቴን ማየትን አይቶ መቆም የሚችል የለም ነው ያለው።
የቡሄው ብርሃን ለእኛ መጣልን። የቡሄው ብርሃን ለእኛ መጣልን። ታቦር አርሞንኤም ብርሃን ታየባቸው፣ ቅዱስ ተራራ ስም ደስ አላቸው። ሰላም ሰላም የታቦር ተራራ፣ ብርሃነ መለኮት አንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን። የቡሄው ብርሃን ለእኛ መጣልን። በተዋህዶ ወልድ የከበረው የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃንን ተቀበሉ። ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን። አባቴ ቤት አለኝ ለከት፣ እናቴም ቤት አለኝ ለከት።